ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? አማን ናችሁ ወይ? እኔ አለው ፈጣሪ የተመሰገነ ይሁን። እንዴት ናችሁልኝ? ሁሉ አማን፣ ሁሉ ሰላም። እኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። መልካም እንግዲህ መልስ ሰጥታለች ማለት ነው ለስማይ ጠሬ። እኛ ስሟን አንጠራም፣ ስማይ ጠሬ ወይ ደግሞ አዛለች ትንሿ ጂጂ ማለት ነው። እንግዲህ ለትንሿ ጂጂ ኪያ መልስ ሰጥታታለች ማለት ነው። ጂጂ ኪያ ሳይሆን ጂጂ ቡታጅራ፣ ጂጂ ቡታጅራ በሏት ማለት ነው። ጂጂ ቡታጅራዋ ማለት ነው። ለትንሿ እንግዲህ መልስ አጥጋቢ መልስ አድርሳላታለች ማለት ነው። እንዲሁም share እያደረጋችሁ ለሙዬ አድርሱልኝ ብላለች መልካም ኢትዮብና አድርሱላት፣ share እያደረጋችሁ ማለት ነው። የቆራረጣችሁም ቢሆን ለሙዬ አድርሱላት መልእክቷን ማለት ነው። እና እንግዲህ ዛሬ አብርሽና ሩታም ንግሱና ንግስቷ ማለት ነው ዛሬ ደስ በሚል ቪዲዮ ይመጣሉ። እንጠብቃቸዋለን በተስፋ። እነሱ ደስተኛ ናቸው። ውሾች ይጮሃሉ፣ ግመሎች ይሄዳሉ ተብሏል። ስለዚህ ምቀኞች ይጮሃሉ፣ ስራ የሚሰሩ ሰዎች ደግሞ ይሰራሉ ማለት ነው። ስራቸውን ቀጥለዋል። ስለዚህ ማለት ነው እንግዲህ ዛሬ ጠብቋቸው። ዛሬ ማታ አሪፍ አሪፍ ቪዲዮ ይዘውልን እንደሚመጡ ተስፋ እናደርጋለን። እንጠብቃቸዋለን በአዲስ ቪዲዮ ማለት ነው። አንዳንዴ ሰዎች ስለ እናንተ መጥፎ ሲያወሩ እንድትሰሩ ያደርጋችኋል፣ ጀግና ያደርጋችኋል። ምቀኛ ከሌለ ደግሞ የሰው ልጅ አይሰራም ማለት ነው። ምቀኛ ሰውን ያሳድጋል እየመሰለን እንጂ፣ ምክንያቱም ምቀኛ ካለ እድገት አለ። ገባችሁ? ምቀኞች እኛም በሚያሯሩጥን ሰዓት ፈጣሪም ስለሚያግዛችሁ እድገት አለ ማለት ነው። እና ወደፊት እድገት አለ እናያለን ማለት ነው። እንግዲህ ጂጂ ኪያ ዛሬ ምን ብለሽ ደግሞ እንደምትመጪ ነገ ደግሞ እንጠብቅሻለን ማለት ነው። ጂጂ የቡታጅራዋ ትንሿ ጂጂ ወይ ደግሞ ስማይ ጠሬ ማለት ነው። ሰምተሻል። እና እንግዲህ ለእሷ በቂ መልስ ሰጥታለች ማለት ነው። እና እኛ የአንቺን ቤተሰቦች እንዳይነኩ አትንኩ እያልን ነበረ ማለት ነው። አንቺ ግን ሄደሽ የአብርሽን ቤተሰቦች መሳደብ፣ መዝለፍ ይሄ ተገቢ አይደለም። በጣም ተሳስተሻል እና ታረሚ። በር እያንኳኩ እየተመላለሱ ምናምን ሽምግልና ሿሿ ምኑ ሿሿ ትያለሽ፣ ሽምግልና አልመጡም ትያለሽ፣ ብዙ ውሸት ትዋሻለሽ። የትኛው ነው የአንቺ እውነት? እና ደግሞ ኮልኮሌ ኮልኮሌዎች ጋር ተሰብስበሽ ነው እንትን የምትይ፣ አባቴ የልጅ አይደለችም ብሎ አለ ምናምን። ደግሞ እንዳንቺ ኮልኮሌ የሆኑትን ሰዎች ጋር ማለት ነው እየሄድሽ ነው እንትን የምታደርጊ፣ ቃለ መጠየቅ ምናምን የምታደርጊ ማለት ነው። እኔ የምለው አመድ በዱቄት ይስቃል አሉ። እና አንቺ የመዳም ቅመሞች የምትሰድቢ፣ የመዳም ቅመሞች እኮ ሳይማሩ እየተማሩ፣ የመዳም ቅመሞች እኮ ብዙ ነገር የሚያውቁ ናቸው። እንኳን የእህታቸውን ገበና እንኳን ከእህታቸው ጋር ይቅርና ልንገርሽ ዛሬ ማለት ነው ስለ መዳም ቅመሞች፣ እንኳን የእህታቸውን ገበና ሊያወጡ የመዳምን ገበና ሸፍነው የመዳምን ጸባይ ችለው በማያውቁት ቋንቋ ሰርተው የሚኖሩ ናቸው እንጂ እንዳንቺ ነገረኛ፣ እንዳንቺ ሚጥሚጣ ምቀኛ፣ እህታቸውን የሚጠሉ፣ በእህታቸው የሚቀኑ የእህት ቅናተኛ አይደሉም። የመዳም ቅመሞች ከአውሬ ጋር መኖር የሚችሉ ናቸው። ቆንጆ ላልሽው ደግሞ ፊትሽን በመስታወት ቦርኮች ናቸው እንደዚህ ናቸው ያልሽው ያንቺን ፊት አይተሽ የመዳም ቅመሞችን እየዞርሽ ፎቷቸውን ማለት ነው ጎን ለጎን አድርገሽ አመሳሲ ማለት ነው። እሺ ጂጂ ማለት ነው፣ ትንሿ ጂጂ ስማይ ጥሬ ማለት ነው። ስምሽንማ አንጠራም ከዚህ በኋላ እኮ ቀረ በቃ። ስምሽንማ አንጠራም፣ ፎቶሽንም አንለጥፍም። Strike ልካለሁ ብለሻል፣ ላኪ። እኛም ምን አለን? እኛ በ mood እናወራለን፣ በ mood እንፈተፍታለን። ምን ችግር አለ ደግሞ? ለመዳም ቅመሞች እኛ ስንት ነገር የምናቅለን እንኳን እችን የዝንብ ጠንጋራ እናውቃለን። እሺ ሰምተሻልና ትገርሚያለሽ በጣም ማለት ነው። እና የመዳም ቅመሞችን ስለተሳደብሽው ማንም ሰው ሳቅብሽ እንጂ እንትን አላለብሽም። ምክንያቱም አንድ ሰው አፉ ሲከፈት ጭንቅላቱ ባዶ እንደሆነ ይታያል ማለት ነው። እና ብዙ ስድቦችን ብልግና ስድብ ተሰድብሻል። አግቢን አላልንሽ፣ ዳሪን አላልንሽ፣ ጡት መያዣ ለፊታችን ግዢልን አላልንሽ፣ የፊት መወጠሪያ መርፌ አስወጊን አላልንሽ። ከፈለግሽ እናስወጋሻለን ማለት ነው። ገንዘብም ያለው እኛ ጋ ነው፣ እውቀትም ያለው እኛ ጋ ነው ካልሽ ብዙ ነገር ተምረናል። ከአንቺ ከተማርሽው አረብ ሀገር ያለች ያልተማረች መሀይም ትበልጥሻለች። ይህ ማወቅ አለብሽ። ማለትም ፊደል ሳይቆጥሩ ከቆጠሩት በላይ የሚያስብ ጭንቅላት ስላላቸው። አንቺ ማሰቢያ ቢኖርሽ የእህትሽን ገበና የእህትሽን ነውር አደባባይ ላይ አታሰጫቸውም ነበረ ማለት ነው። የቤተሰብን ጉድ ማለት ነው። አይምሮ ቢኖርሽ። ልጅ ደግሞ ልጄ እህቴ እንጀራ እናት ልትሆኝ ነው ወይ የአብርሽ ልጅ ያለው ብለሻል ማለት ነው። አብርሽ ልጅ የለውም። ለምለም ተናግራለች። እኛ ልጅ ቢኖረው ደስ እያለን ወስደን እናሳድጋለን፣ ዘራችን ነው። አንድ ልጅ አይደለም 10 ልጅም ቢሆን ማሳደግ እንችላለን ብላለች የተንቢ ማለት ነው። ግን የለውም ብላለች። ግን ስም በማጥፋት ብዙ ወንጀል ከምሬ ነው የምልሽ። እነሱ አውቀው ተውሽ እንጂ ይሄን ሰብስበው በቪዲዮ ቢከሱሽ ማለት ነው ብዙ ወንጀል ውስጥ ትገቢያለሽ። ስለዚህ ሰብሰብ ብለሽ ከህይወታቸው ወጥተሽ እነሱ ስራቸውን ይስሩ፣ አንቺም የራስሽን ስራ ይዘሽ ነይ። Subscribe እናደርግሻለን። ያው 20,000 አስገብተንሻል። አዳዲስ ቻናል እያወረድን subscribe እናደርግሻለን፣ እናሳድግሻለን። ግን ከእነሱ ወረድ ብለሽ የራስሽን ነገሮች እየሰራሽ ነይ ማለት ነው እና አትሳደቢ። ደግሞ የምታበረታቷት ሰዎች አብዲ የምትባለው ዞላ፣ ዞላማ ፍቅር ሳይዞ አይቀርም። ዞላ የሚባለው ሰውዬ ማለት ነው። ከምር እንደው ሲምል ራሱ ሰምታችሁ ከሆነ በየቤቱ እየዞረ እሷን ይንሳኝ እያለ፣ አዛሉን ይንሳኝ እያለ ባዛሉ ነው የሚምር ማለት ነው። ሰምታችኋል። አዛሉ ማን እንደሆነች ስማይ ጠሬን ስሟን እየጠራ እየጻፈ ማለት ነው። እሷን ይንሳኝ፣ እኔ እንደዚህ ነው፣ እሷን ይንሳኝ እያለ ነው የሚምለው ማለት ነው። እና ለዞላ አድርሱልኝ ማለት ነው። ዞላ ዩቲዩብ እንግዲህ ዞላ ማለት ነው። ወይ አንተ ልጅ ግን ማለት ነው፣ ቆይ የሄድክ ትናንሽ ትናንሽ ነገሮችን እንደ ሴት እየሰበሰብክ ለምንድን ነው አንተ ደህና ስራ አትሰራም? የራስን ነገር አትሰራም? እንዲህ ዞላ ምን ነው በሰላም ነው ነው ፍቅር ይዞህ ነው? እና ደግሞ አዳዲስ ነገር ያለው ምንድን ነው? ዞላና አብዲ እየተጣሉ ነው ሁለቱ ማለት ነው። በስማይ ጠሬ የኔ ናት የኔ ናት በሚለው ይሄንን ሚስጥር ደግሞ የሰማነው ከውስጥ አዋቂ ነው ማለት ነው። ሁለቱ እየተጨራረሱ ናቸው ማለት ነው። ሰምታችኋል። እኔ ግን አላልኩም፣ እኔ የሰማሁትን ያልኩት። ዞላ ሁሉ ቦታ እየሄደ አይታችሁ ከሆነ ማታም የሆነ ቤት ነበረ፣ እኔም ነበርኩ እዛ። እሷን ይንሳኝ እያለ በእሷ እየማለ ምናምን ማለት ነው። እኛ አያገባንም ማንንም አፍቅር ዞላ ማለት ነው። ግን ሁላችሁም ምቀኞች ማለት ነው ከሩታና ከአብርሽ ላይ ውረዱ። እነዚህ ልጆች ቲክቶክ ላይ ሄደው ይለምኑ፣ እሱ ነው የምትፈልጉት እንዲለምኑ። የዘመኑ ወጣት ለማኝ ሆኗል በአብዛኛው። ቲክቶክ ላይ እየሄደ ያልታመመ ታመመ፣ ያልሞተ ሞተ፣ ያልታሰረ ታሰረ፣ ያልታገተ ታገተ እያለ ብር ይለምናል። እነዚህ ግን በራሳቸው style እየመጡ እየሰሩ ነው። ምን ያርጓችሁ እነዚህ ልጆች? እረፈሩ እንዲህ ምድረ ምቀኛ፣ ምድረ ቅናታም እና ልጆቹ ይስሩበት፣ ከነሱን ለቀቅ አድርጓቸው ማለት ነው። እሺ በራሳቸው ነው የመጡት። ለምቀኞች መልስ ይሆናችኋል። ከዚህ በላይ ምን ያድርጓችሁ እነዚህ ልጆች? ምክንያቱም እስኪ እንደ ሰው አስቡት። የምር serious እውነት ማለት ቁም ነገር ስናወራ አብርሽና ሩታ ሃይማኖት ነክተዋል እንዴ? ብሔር ነክተዋል እንዴ? ሰው ነክተዋል እንዴ? የአንድ ሰው ለጥፈው ስም ያጠፉት ነገር አለ እንዴ? አንድ ሰው የተሳደቡት ነገር አለ እንዴ? በራሳቸው እየተላላጡ እየተላላጡ ነው የመጡት። እሰይ እስከ ዛሬ ደግሞ የት ነበራችሁ ቤተሰቦቿ? አመቱን ሙሉ ከሱ ጋር ስትላላጥ ስትላላስ በዛን ሰዓት እስከ ሚዲያ ስትቀርብ እስከ ቲቪ ድረስ ስትቀርብ ዓለም እስኪያውቃት ድረስ እናት አባት የት ነበራችሁ? አባትሽ ዘመቻ ሄዶ ነበረ? እናትሽ ዘመቻ ሄዳ ነበር? ወንድምሽ፣ አንቺ የላችሁም? ጦርነት ነበራችሁ በዛን ሰዓት? ሩታ ብቻዋን ነበረች ቤት ውስጥ። የዛኔ ቤተሰብ የለም። ዛሬ ነው እንዴ ከእንቅልፋችሁ የባነናችሁት ነው ወይስ ዛሬ መኪና ተገዛ፣ ወርቅ ተላከ፣ ብር ተላከ? ያው አላማችሁ አንድና አንድ ብር ነው፣ ሰምተናል። ከማዘርም ሰምተናል አንደበት። ለልጃችሁ ለሩታ አስባችሁ ሳይሆን ገንዘብን ብላችሁ ነው የመጣችሁት። ይሄ እርግጠኛማ የዋሽ ነገር ነው። ምክንያቱም ስለ ገንዘብ ነው ያወራችሁት መታችሁ ሁላችሁም ማለት ነው። እና ስለ ገንዘብ ስለሆነ ያወራችሁት ችግር የለም። ገንዘብ ተሰርቶ የሚመጣ ነገር ነው እና እሷን አስባችሁ አይደለም። አሁን ልቀቋት። ከፈለጋችሁ ታረቁ፣ ካልፈለጋችሁ ተዋት። በቃ ትኑርበት የራሷን። እናትና አባት የሀገር ሽማግሌ ያለ ነገ ይታረቃሉ። እና እህትየው ደግሞ ከህይወቷ ውጪ የእናትሽ ልጅ ናት። ነገ ሁሉም ታርቆ አንድ ላይ በአንድ ቪዲዮ ትሰራላችሁ። እኛ ያጨበጨብነው ዳር እንቀራለን፣ እናውቃለን። ይሄን በደንብ ነው የምናውቀው። ግን እኛ እውነታውን ስላየን ነው። የእህትሽን ገበና አታውጪ ነው፣ ሌላ ነገር አይደለም። ተመልካች አትሳደቢ፣ strike ካለው አትበይ። ይስሩ፣ ሲሰሩ ታድጊያለሽ። በአንቺ ካልሰሩ አንቺ አታድጊም፣ ሰው አያቅሽም። Okay፣ ይሄንን በደንብ አገናዝቤ ማለት ነው። እና ሰላማችሁ ይብዛ።
እንወዳችኋለን። እንግዲህ ዛሬ ማታ በተስፋ እንጠብቃለን። አብርሽና ሩታ አዲስ ነገር ይዘውልን ይመጣሉ። የእኛ ድምቀቶች፣ ሰላማችሁ ይብዛል። Like፣ share፣ subscribe እያደረጋችሁ አበረታቱን። እንግዲህ መልሱን አድርሱላት ማለት ነው። ለሚገባት ከሆነ ለሰማይ ጠሬ ወይ ለትንሿ ለቡታጅራዋ ጂጂ አድርሱልኝ።